የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ wow wow፣ ተመልከቱ፣ ኢየሱስን ይላል። ማለት ምን እንዳስባለውም አይታወቅም። ግን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና፣ ሃሌሉያ! ይሄ ደመና ዛሬ ይመጣል። ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ፣ wow wow wow፣ ይህ ነው አለ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ማክሮቭሮሶንቶሎቦያ እርሱን ምን በሉት? እኔ አንተ ማቆስ ኩራቲያ ከላይ ጀምሬ ነው እንትን የምለው፣ እንዴት ስሙት እንዳለ ራሱ አብራራላችኋል። እርሱን ምን በሉት አለ? ስሙት። ኡፍ የሚል ድምፅ መጣ። ከዛ ስሙ። ልክ ይህንን ድምፅ ሲሰሙ ደቀ መዛሙርቱም ሰምተው ይላል ድምፁ ነው፣ በፊታቸው ወደቁ። የመጣው ድምፅ በግንባራቸው ነው የጣላቸው፣ ደፋቸው፣ ደፋቸው። የመጣው ድምፅ ደፋቸው። ከዛ በጣምም ፈርተው ነበር ይላል። ምንድን ነው ያስፈራቸው? እጅግም ፈርተው ነበረ። Wow! ከዛ ተመልከቱ ቁጥር 7 ላይ ኢየሱስም ቀርቦ ዳሰሰውና ዳሰሳቸውና ተነሱ አለ። ተነሱ አትፍሩም አላቸው። ሰባተኛው ቁጥር ላይ እኔ ይገርመኛል። እኔ እኮ መጽሐፍ ቅዱስ ላይ ቁጥሮች በጣም አስደናቂ ናቸው። ሰባተኛው ቁጥር ላይ ኢየሱስ ፍጹም የሆነ ነገር ተናገረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ኢየሱስ ጌታ ነው። በመጀመሪያ ደረጃ ሶስቱን ለምን ለብቻቸው ይዟቸው እንደወጣ አናቅም። ግን አንድ ቀን ኢየሱስ ወደ ተራራ ሶስቱን ይዞ ወጣ። ጴጥሮስን፣ ያዕቆብንና ዮሐንስን። እና ወደ ተራራ ይዟቸው ወጣና ማርቆስ 7 ላይ ሲጸልይ ይላል ደክሟቸው አንቀላፉ። ነቅተውም ባዩት ጊዜ ያ አብሯቸው የወጣ ሰውዬ ተለውጧል። ፊቱ እንደ ፀሐይ ያበራል፣ ልብሱም ነጭ ሆኖ ነበር አለ። ከዛ እሱ ብቻ አይደለም የሚገረማቸው፣ በግራና በቀኝ ኤልያስና ሙሴ ያነጋግሩት ነበር። Amazing። በነገራችን ላይ መጽሐፍ ቅዱስ ላይ ኤልያስ እንደተነጠቀ ይነግረናል። የሙሴ ሬሳ ደግሞ አልተገኘም ይለናል። የት እንዳለ ራሱ አይታወቅም። ወይ ተነጥቆ ሊሆን ይችላል። እና ሙሴና ኤልያስ ያነጋግሩት ነበረ። Wow! ምን ይሉት ነበር? ያነጋግሩት ነበረ። አንድ ጊዜ ሙታን ትንሣኤ የሉም የሚሉ ሰዱቃውያን ኢየሱስ ጋር መጡና ሊፈትኑት መምህር ሆይ አሉት። አቤት። አንድ ሰው ሰባት ወንድም ነበሩት እና ይህም ሰው ሚስት አገባ። ካገባትም በኋላ ዘር ሳይተካ ሞተ። እና በሕጉ አንድ ሰው ሚስቱን አግብቶ ዘር ሳይተካ ከሞተ ወንድምየው ያግባትና ዘር ይተካ ተብሎ ተጽፏል። ስለዚህ ሁለተኛውም አገባት፣ እሱም ዘር ሳይተካ ሞተ። ሰባቱም አገቧትና ሰባቱም ዘር ሳይተኩ ሞቱ። መጨረሻ ላይ ራሷ ሴትዮዋ ሞተች። እና ጌታ ሆይ በሙታን ትንሣኤ ቀን እቺ ሴት ለማን ነው ሚስት የምትሆነው አሉ።
ምንድን ነው ልትሉ የፈለጋችሁት? ለመጀመሪያው ነው እንዳይባል ሌሎቹም አግብተውታል። ለየትኛው ይባላል? አሁን የነሱ ነጥብ ማን እንደሚያገባት ማወቅ አይደለም የፈለጉት፣ ሙታን እንደማይነሳ ሊያስረዱት ነው። ሙታን እንደማይነሳ ሊያስረዱት ነው። ከዛ በኋላ እንደዚህ ያላቸው፣ እናንተ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። መጽሐፍትንና የእግዚአብሔርን ምን ትላላችሁ? አይ ሁለቱ አንድ ላይ የሚሄዱ ነገሮች ናቸው። መጽሐፍትን ያለው ስለ ኢየሱስ የተነገረውን ቃል ነው። ኃይል ያለው ግን ራሱ ነው። ምክንያቱም ጳውሎስ ስለ ኃይል ሲናገር ለኛ ለምንድን ግን አለ ክርስቶስ የእግዚአብሔር ኃይል ነው አለ። ኢየሱስ ያድናል። የእግዚአብሔር ጥበብና ኃይል ክርስቶስ ነው አለ። ስለዚህ መጽሐፍትንና የእግዚአብሔርን ኃይል ምን አትሉ፣ ስለ እኔ የተነገረውንና እኔን ስለማታውቁ ትጠፋላችሁ አለ። Wow፣ ይገርም ነው። ነጥቤ እሱ አይደለም። ከዛ እንደዚህ አላቸው፣ ሙታን እንደሚነሱ እግዚአብሔር ሊያሳውቃችሁ የአብርሃም አምላክ ነኝ አላለም አለ። ምን ነው ሲባል የአብርሃም አምላክ ነኝ ሲል አብርሃም ሞቷል። እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። የሕያዋን እንጂ የሙታን አምላክ አይደለም። ስለዚህ እነዚህ ሁለት ሰዎች ከሁለቱ አንደኛው ተነጥቋል ከነስጋው፣ አንደኛው ሞቷል ብንል እንኳን ስለሞተ ሙታን አይደለም። ስለሞተ ሙታን፣ ምክንያቱም የሚያወራው ከስጋው ጋር አይደለም። የሞተ ሰው አናገርኩኝ ካልክ በሌላ አማርኛ ስጋው አፈር ውስጥ ይገባ፣ ግን መንፈሱ ከስጋው የተለየውን ማንነቱን አገኘሁት እያልክ ነው። መሞት ማለት ከስጋ ምን ማለት ነው? መለየት ነው። መሞት ማለት ከስጋ የስጋ ሞት፣ የመንፈስ ሞት ደግሞ ከእግዚአብሔር፣ አንድ ሰው በመንፈሱ ሞቷል ከተባለ ከእግዚአብሔር ምን ብሏል ማለት ነው? ተለይቷል ማለት ነው። ስለዚህ ሕያዋን አምላክ ነው እና መጥተው ያወሩት ሙሴና ኤልያስ ናቸው። ሙሴና ኤልያስ ናቸው። ሙሴና ኤልያስ ናቸው። አሁን የምነግራችሁ ነገር በጣም እጅግ ወሳኝ ነገር ነው በሕይወታችሁ። ሙሴና ኤልያስ ብዙ አስተማሪዎች ሲያስተምሩ ሰምቻለሁ። ሕግና ነቢያት ምሳሌ ናቸው አሉ። It's okay። ሕግና ነቢያት ብዙም አያከራክርም። ሙሴ ሕግን ይወክላል፣ ኤልያስ ነቢያትን ይወክላል። ሕግና ነቢያት መጽሐፍት ይባላሉ። ቆመው በሚነጋገሩበት ሰዓት ላይ ተነስተው አዩአቸው ሲነጋገሩ እና ያንን ነገር ጴጥሮስ ስፍራ አለው። ምን አለው? ጌታ ሆይ በዚህ መሆን ለኛ፣ በዚህ ስፍራ መሆን ለኛ፣ ይሄ ስፍራ ያለው ምኑን ነው? ኢየሱስ ሙሴና ኤልያስ የተገለጡበትን ቦታ ነው። ይሄ ስፍራ አለ መልካም ነው አለ። ሃሌሉያ። ከየት እንዳመጣው አይታወቅም። ከየት እንዳመጣው እዚህ ጋር መሆን ጌታ ሆይ ለኛ መልካም ነው አለ። ከየት እንዳመጣው አይታወቅም፣ አይታወቅም። ከዛ በኋላ እንደዚህ አለ። ስለዚህ አለ ሶስት ዳስ እንስራ፣ ድንኳን እንስራ፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ። ምን ሊያደርግ? ሙሴ ኤልያስና ኢየሱስ የሚኖሩበት ቦታ ሊኖር። የዛን ሰዓት ላይ አንድ ነገር ሆነ። አሁን ይኸውላችሁ እግዚአብሔር በጣም የመጨረሻ ተአምረኛ ነው፣ ጉደኛ አምላክ ነው። የመጨረሻ የሚያደርገው ነገር ሁሉ ማለት በደንብ ካጤናችሁት ሁሉም ነገር ምክንያት አለው። ሁሉም ነገር የሚመጣበት ሰዓት፣ የሚናገርበት አነጋገር፣ የሚጀምርባቸው ቃላቶች፣ እያንዳንዱ ነገር ምክንያት አለው እና ሁሉንም ነገር አስቦት ነው እግዚአብሔር የሚያደርገው ነገር ሁሉ የሚያደርገው። እና እኔ normally እግዚአብሔር ምንም ነገር አሁን አሁን ሲናገር ድምፅ ስሰማ እፈራለሁ። ማለት ለምን እግዚአብሔር በእንደዚህ አይነት መልኩ ተናገረ? እያንዳንዷ ነገር ምክንያት አለው። እና ጴጥሮስ ይሄ ስፍራ ያለው ቦታ ላይ ሶስት ድንኳን እንስራ፣ ለአንተ፣ ለሙሴና ለኤልያስ። ለምን? በዚህ መሆን ለእኛ ምንድን ነው አለ? መልካም ነው አለ። የዛን ሰዓት ላይ ሙሴ፣ ኢየሱስና ኤልያስ በነበሩበት ሰዓት ላይ እግዚአብሔር ወረደ። ተመልከት፣ እግዚአብሔር ምን አለ?
ከሰማይም ብሩህ ደመና ወረደ። ይሄ ደመና ምሳሌ ነው። ኢየሱስ ያድናል። ምሳሌ ነው። ለምን መሰላችሁ? ከደመናው በፊት ሌላ ክብር ተገልጧል። ከደመናው በፊት ኢየሱስ አብርቷል። አራ ክብር ለጌታ ይሁን። ከደመናው በፊት ኢየሱስ አብርቷል፣ መብራት ሆኗል። ኢየሱስ ራሱ ከነ ልብሱ አብርቷል። ስለዚህ ክብር ሲናገር ጴጥሮስ ከገናናው ክብር አለ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ሰምተናል። ነገር ግን አለ ከዚህም የጸና የትንቢት ቃል አለን አለ። እቲ ኢየሱስ ያድናል። በገናና ክብሩ ወርዶ ከተናገረበት በላይ የጸና የትንቢት ቃል አለን ያለው ጴጥሮስ። አስተውል። ከዚህ የሚበልጥ ትንቢት ቃል አለን። ከገናናው ክብር ከሰማነው ቃል በላይ ሌላ የትንቢት ቃል አለ አለ። ኧረ ኢየሱስ ያድናል። ምክንያቱም እነሱ ያላስተዋሉት ነገር ፊቱ ሲያበራ፣ ልብሱ ሲያበራ፣ በአጠቃላይ ኢየሱስ ሲያበራ ያ የእግዚአብሔር ክብር ነበር። ለምን መሰላችሁ? መጽሐፍ ሲናገር በእርሱ የመለኮት ሙላት እንዲኖር ተፈቅዷል አለ። ኢየሱስ ጌታ ነው። በክርስቶስ ውስጥ የመለኮት ምን ሙላት። አይ ኢየሱስ ከውጪ ያየው ነገር አይደለም ፊቱን እንዲያበራ ያደረገው፣ ውስጡ ያለው ነገር ነው ፊቱን እንዲያበራ ያደረገው። ሙሴ ፊቱ ያበራ ነበር፣ ግን ሙሴ ፊቱ ያበራው ያየው ነገር ነው። ኢየሱስ ግን ፊቱን እንዲያበራ ያደረገው ውስጡ ያለው ነገር ነው። አሁን ተመልከቱ። ኢየሱስ ፊቱ ያበራው ሙሴና ኤልያስ አጠገቡ በነበሩ ሰዓት ላይ ነው። ምን ማለት ነው? ለምን ከዛ በፊት አላበራም? Let me show you something. ሙሴ 40 ቀንና 40 ሌሊት በእግዚአብሔር ፊት ሆኖ ሲመለስ 40 ቀንና 40 ሌሊት እግዚአብሔር ፊት ስላሳለፈ ፊቱ አበራ። ይገባል እምልህ 40 ቀንና 40 ሌሊት እግዚአብሔር ፊት ስለነበረ፣ ፊት ለፊት ሲያወራው ስለነበረ ፊቱ ምን አለ? አበራ። የኢየሱስ ታሪክ ግን ሌላ ነው። ወደ ዮሐንስ ሲመጣ እንዴ እንዴት መጣህ ወደ እኔ? አንተ እኔ እኮ በአንተ ልጠመቅ ይገባኛል፣ አንተ ወደ እኔ እንዴት ትመጣለህ? ሲል no፣ ጽድቅን እፈጽም ዘንድ ይገባኛል አለ። ብዙ ጊዜ ይህንን ጥቅስ መከራከሪያ አድርገው ያነሳሉ። እንዴ እኔ ሕግን ልሽር ምን አላልኩም፣ አልመጣሁም። የመጣሁት ሕግን ምን ልለው ነው? ምን ልለው ነው? ምን ልለው ነው? ስለዚህ ሕጉ በራሱ ፍጹም ነው። ሕጉ በራሱ ምንድን ነው? ፍጹም ነው። ስለዚህ ኢየሱስ ሲመጣ ያንን ፍጹም የሆነውን ሕግ ምን ሊፈጽመው ነው? ግን ማንም ሰው ሊፈጽመው ያልቻለው፣ ማንም ሰው ሊፈጽመው ያልቻለው። በዛን ሰዓት ላይ ኢየሱስ ክርስቶስ በዮሐንስ ሲጠመቅ መንፈስ ቅዱስ ከሰማይ በእርግብ አምሳል ሲወርድበትና ሲኖርበት አየሁ አለ። ሙሴ እግዚአብሔር ከሰማይ ሲወርድ በተራራ ላይ ነው የወረደው። ተራራው ላይ ሄዶ ነው እግዚአብሔርን ያናገረው። እዚህ ጋር ሲመጣ ግን ራሱ እግዚአብሔር የወረደው ኢየሱስ ላይ ነው። ማን ላይ ነው? ኢየሱስ ላይ ነው የወረደው። ኢየሱስ ላይ ነው የወረደው። በውስጡ ነው የኖረበት። እግዚአብሔር በተራራው ላይ ወርዶ 40 ቀን ከሙሴ ጋር ሲያወራ የሙሴ ፊት አበራ። የዚህኛው ግን ይለያል። ኢየሱስ 40 ቀን ጾመና ጸለየ ይላል። ምን ከሆነ በኋላ? መንፈስ ቅዱስ ወርዶ ከኖረበት በኋላ። ያ እግዚአብሔር ተራራ ላይ ሲወርድ ተራራው ተንቀጠቀጠ ይለናል። ያ የሚያስፈራው ገናናው እግዚአብሔር ኢየሱስ ውስጥ ገብቶ ኖረ። እኔ እኮ ኢየሱስ በነገራችን ላይ ብቻዬን አይደለሁም ሲል የምሩን ነው። ብቻዬን እና ብቻዬን አይደለሁም ብሎ ያለው ቃል ከባድ ነው። አብ ከኔ ጋራ ነው ነው ያለው። በተራራ ላይ የወረደው ክብር ተራራውን አንቀጥቅጦት በጣም ማየት እስኪከብዳቸው ድረስ እስኪያስጯቸው ድረስ ነበር የነበረው ክብር። ያ እግዚአብሔር ኢየሱስ ላይ ወረደና በውስጡ ኖረበት። በውስጡ ምን አለበት? ኖረበት። የዛን ሰዓት ላይ ፊቱ አላበራም ኢየሱስ። የዛን ሰዓት ላይ ልብሱ ነጭ አልሆነም። ወርዶ ምን ሲልበት? ሲኖርበት። ለምን?
ሕግ ይፈጸም ዘንድ ይገባል። ሕጉ ሲፈጸም ነው የእግዚአብሔር ክብር የሚገለጠው። ሕጉ በተፈጸመ ሰዓት ላይ የእግዚአብሔር ክብር ይገለጣል። ስለዚህ ሲወርድበት ሕጉ ስላልተፈጸመ ክብሩ አልተገለጠም። ነገር ግን በውስጡ ነበር። ልጅየው ሁል ጊዜ ያወራ ነበር። ኢየሱስ ያድናል። ኢየሱስ ያድናል። አሁን ያ ተራራ ማለት ሙሴና ኤልያስ ተገለጡ ይላል። ሙሴና ኤልያስ ምን አሉ? ተገለጡ። ሙሴ ሕግን ይወክላል፣ ኤልያስ ነቢያትን ይወክላል። እና ሮሜ መጽሐፍ ምዕራፍ 23 ላይ ሲናገር በጣም የሚገርም፣ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር፣ ከዛ በአንዱ በክርስቶስ በሆነ ቤዛነት በኩል እንዲያው በጸጋው ምን ይላሉ? ለምን? ሁሉ ኃጢአተኛ ስለሆነ በክርስቶስ በኩል ነው ጽድቅ ያለው። እንዴት በክርስቶስ ሊጸድቁ ቻሉ ካልክ ወደ ኋላ ተመልሰህ ታነበዋለህ። አንጎል የሚያዞር ነገር ይነግርሃል። ሕጉና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ አለ። ማላኪ ያላቦሻታል። ሕጉና ነቢያት ምን ያሉለት? የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። My goodness፣ ይሰማል ያልኩት? ሕጉ መስክሮለታል፣ ነቢያትም መስክረውለታል የእግዚአብሔር ጽድቅ መሆኑን። ነገር ግን ያ ጽድቅ የተገለጠው በስራ አይደለም፣ ያለ ስራ ያለ ሕግ ምን አላለ? ተገለጠ። ያ ቦታ ማለት ያቺ አሁን እቺ ተራራው ላይ የመለወጥ ተራራ ማለት ነው። እዛ ቦታ ላይ ሙሴና ኤልያስ መሰከሩለት። ኢየሱስ ያድናል። ሙሴና ኤልያስ ምን አሉለት? የእግዚአብሔር ጽድቅ ያለ ሕግ። የዛን ሰዓት ላይ ኢየሱስ ያበራው የእግዚአብሔርን ክብር ነው። ለምን? ሙሴና ኤልያስ ምን አሉለት? መሰከሩለት። ሙሴና ኤልያስ ስለመሰከሩለት አይደለም የእግዚአብሔር ፊት ያበራው፣ የኢየሱስ ክርስቶስ ፊት ያበራው ሕጉን ስለፈጸመው ነው። ኢየሱስ ያድናል። ሕጉን ሲፈጽመው ሲጨርሰው የኢየሱስ ፊት አበራ። ለምን? በውስጡ ስለነበር። ያንን ነገር ደግሞ ሙሴና ኤልያስ ተገልጠው አረጋገጡለት፣ አረጋገጡለት። አዎ አንተ የእግዚአብሔር ጽድቅ ነህ አሉት።
አሜን።
ስለዚህ የእግዚአብሔር ጽድቅ ያለ ሕግ ስለሆነ መገለጥ ያለበት የኢየሱስ ክብር ሙሴና ኤልያስ ባሉበት ቦታ ላይ አይደለም። የኢየሱስ ክብር ብቻውን ነው። ኢየሱስ ያድናል። ሙሴና ኤልያስ ካሉ ችግር አለ። ሙሴና ኤልያስ ካሉ ችግር አለ። ሙሴና ኤልያስ ካሉ እግዚአብሔር ከተገለጠ ጉድጓድ ውስጥ ነው የምትገባው። ማኩራ ባስካታላባይ። ሙሴና ኤልያስ ካሉ እግዚአብሔርን ፊት ለፊት ማናገር አትችልም። ሙሴና ኤልያስ ካሉ እግዚአብሔር ሲያወራ መስማት አትችልም። ሙሴና ኤልያስ ካሉ የእግዚአብሔር ክብር ለሰዎች መገለጥ አይቻልም። ስለዚህ ይህን ሚስጥር ስላልገባው ጴጥሮስ ለኛ በዚህ ቦታ መሆን መልካም ነው አለ። በየትኛው ቦታ? ሙሴና ኤልያስ ባሉበት መልካም አይደለም። No, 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 no። ሙሴና ኤልያስ ካለ የእግዚአብሔርን ክብር አታየው። ሙሴና ኤልያስ ካለ በህይወት ላይ የእግዚአብሔርን ክብር አታየው። ስለዚህ የዛን ሳለ ገና ሲናገር እግዚአብሔር ደስ አላለውም። ገና እየተናገረ ሳለ ድምፅ የሆነ ታውቃላችሁ፣ በመጨረሻው ሰዓት ላይ ኢየሱስ ሊሰጥ ባለበት ሐሙስ ቀን ላይ መጡና የግሪክ ሰዎች ይፈልጉሃል ሊያናግሩ አሉት። ከዛ ሊሄድ ሲል በጣም ታወከና ደነገጠ። ነፍሴ እስከ ሞት ድረስ ተጨነቀች። አባት ሆይ ልጅ ያከብር ዘንድ ስም አክብረው አለው። የዛን ሰዓት ላይ ከሰማይ ድምፅ መጣ ይላል። አክብሬዋለሁ አከብረውም አለው። አየህ፣ ድምፅ መምጣት ይችላል ያላ ለምን ደመናው መጣ? ደመናው የመጣበት ምክንያት አለ። ኢየሱስ ሲያበራ ምንም አልመሰላቸውም ሲያዩት። ደመናው ሲመጣ ግን ፈሩ። ኢየሱስ ባበራ ሰዓት ላይ፣ ኢየሱስ ነጭ በሆነ ሰዓት ላይ አልፈሩም። የእግዚአብሔር ክብር ከላይ ሲመጣ ግን ፈሩ። ለምን? ያ ምልክት ነው። ሶስቱ ይኑር ካልክ አለ ይሄ ነው የሚሆንብህ አለው። ይሄ አሁን የሆንከው ፍርሃት ላይ ላይ ይወድቃል። ያ ደመና ምሳሌ ነው ብያቸዋለሁ። ሙሴ በነበረበት ዘመን የወረደው የእግዚአብሔር ደመና ነው። ገናና ክብር አለው። ስለዚህ ወረደ። ሲወርድም በጣም ነበር የደነገጡት። ስለዚህ አንድ ሚስጥር ነገራቸው። የምወደው ልጄ በእርሱ ደስ የሚለኝ ይሄ ነው አለ። ኢየሱስ ያድናል። የምወደው ልጄ በእርሱ ደስ የሚለኝ ይሄ ነው፣ እርሱን ስሙት ባለበት ቅጽበት ሙሴና ኤልያስ ጠፉ። የለም ሙሴና ኤልያስ። ምን ሲል? እርሱን ስሙት። ሙሴን ብትሰማ ሙሴ የሚነግርህ ኢየሱስን ስማው ነው የሚልህ። አረ ኢየሱስ ያድናል። ኤልያስን ብትሰማ ኢየሱስን ጠብቀው ነው የሚልህ። መጣና እግዚአብሔር እርሱን ስሙት አለ። ኡፍ የኔ ጌታ። አሁን ምርጫው ያንተ ነው። ህይወት ላይ ወይ በራስህ ስራ እግዚአብሔርን ለማየት ትፈልጋለህ፣ ወይ በክርስቶስ እግዚአብሔርን ለማየት ትፈልጋለህ። ወይ በህግ ስራ ከእግዚአብሔር ጋር ለመኖር ትፈልጋለህ፣ ወይ በክርስቶስ ስራ ከእግዚአብሔር ጋር ለመኖር ትፈልጋለህ። It's your choice። ነገር ግን ህግ ባለበት ቦታ ላይ I tell you እግዚአብሔር ቢገለጥልህ እንኳን ማየት አትችልም። በህግ የሚኖሩ ሰዎች በኩነኔ ውስጥ ነው የሚኖሩት። መጽሐፍ ሲናገር በህግ ስራ የማይጸና ኃጢአተኛ ነው። ህግን ሁሉ ብትፈጽም ነገር ግን በአንዱ ብትሳሳት በሁሉ ትጠየቃለህ ይላል። ስለዚህ መልካም ስራ ሰርተህ አልዋሽም፣ አልሰርቅም፣ ክፉ አላደርግም ብለህ እግዚአብሔርን ልገናኘው ብትል በፍጹም ሙሴ ነው። That is ሙሴ። ህይወት ላይ ሙሴን እየጠራኸው ነው። አንድ ቀን እግዚአብሔር ረድቶኝ፣ አንድ ቀን እግዚአብሔር አቅም ሰጥቶኝ ደግሞ ለእግዚአብሔር እኖራለሁ እያልክ ከሆነ ደግሞ ኤልያስን እየጠራኸው ነው። የሆነ ቀን ከእግዚአብሔር ጋር በክብር እኖራለሁ፣ እግዚአብሔር ክብሩን በገለጠበት ሰዓት ላይ፣ እግዚአብሔር ክብሩን በሚያመጣበት ሰዓት ላይ ጸጋውን ይሰጠኝና ከእሱ ጋር እኖራለሁ የምትል ከሆነ ኤልያስን እየጠራኸው ነው። ኤልያስ ካለ የእግዚአብሔር ክብር አይኖርም። በቀን ለ4 ሰዓት፣ በቀን ለ5 ሰዓት፣ ለ8 ሰዓት ጸልዬ እግዚአብሔር ይገለጥልኛል የምትል ከሆነ ሙሴን እየጠራኸው ነው። የሙሴ ክብር ይገለጥ እያልክ እሱን ደግሞ ማየት አትችልም፣ አትችልም። ስለዚህ ምን አለ እግዚአብሔር? ምን አለ? እኮ ለእናንተ መልእክት ነው። ምን አለ? በጣም ነው የምወደው፣ ኢየሱስን ወደዋለሁ፣ እሱን ምን በሉት አለ። ምን ማለት እንደሆነ ታውቃለህ? እወደዋለሁ ስሙት ማለት እሱ ያለውን ሁሉ አደርጋለሁ ነው። ኢየሱስ ጌታ ነው። ሚስጥሩ እኮ እሱ ነው። ኢየሱስ ያለኝን ሁሉ አደርገዋለሁ። ስለዚህ እሱ ምን በሉት። ምክንያቱም ሙሴን እኮ እግዚአብሔር አይሰማውም፣ አይሰማውም እኮ። እንደማይሰማው አታውቁም? ይሄንን ህዝብ አጠፋለሁ አለ ሲለው መጣና ሙሴ no፣ ይሄንን ህዝብ ከምታጠፋ እኔን ከህይወት መዝገብ ላይ አጥፋኝ አለው። አላጠፋም አለው። አልሰማም ማለት ነው። አላጠፋም፣ ያጠፋውን ግን አጠፋዋለሁ አለና አጠፋው። እኔ እኮ የሚገርመኝ ሲሰቅሉት በመስቀል ላይ ኢየሱስ የሚሰሩትን አያውቁምና ይቅር በላቸው። ያ መቶ አለቃ እንዴት ዳነ? ቆመና በእውነት ይህ ሰው ጻድቅ ነበር አለ። ምን ማለት ነው እንዴ? እነሱ እኮ ደሙ በእኛና በልጆቻችን ላይ ይሁኑ አሉ። ያ ማለት እስራኤል የምትባል አገር ትጠፋ ነበር። ኢየሱስ ጸሎቱን ሰምቶ እኮ ነው። ይህንን ጸሎት ሙሴ ቢጸልይ ኖሮ አይሰማውም ነበር። ይህንን ጸሎት ኤልያስ ቢጸልይ ኖሮ አይሰማውም። ምክንያቱም ኤልያስ እኮ የሚገርማችሁ ሄዶ እኮ ኤልዛቤል እጨርሳለሁ ስትለው ደንግጦ ሄደና በቃ ጌታ ሆይ፣ እኔ ከአባቶቼ አልበልጡም እና አብርሃም ሞቷል። ስለዚህ እኔ ብሞት ምንም ችግር ነፍሴ ይሄን ያህል ከባድ አይደለችም። ስለዚህ ውሰደኝ አለ። አልወስድም አለ። አይሰማውም፣ አይሰማውም፣ አይሰማውም። ለዚህ እኮ እኔ እኮ ነግሬያችኋለሁ። ኢሳይያስ መጽሐፍ ምዕራፍ 53 ላይ በሸላቾች ፊት ዝም እንደሚል በግ አለ እኮ። ዝም እንደሚል በግ አፉን ምን አላለም? ለምን? ኢየሱስ ካወራ ላይሰማ አይችልም። እወደዋለሁ ስማው ነው ያለ። ሃሌሉያ! ኢየሱስ ጌታ ነው። ምንም ነገር ኢየሱስ ቢል አባቱ ይሰማዋል። ምንም ነገር፣ ምንም ስል ምንም እንደነ ዳዊት አይምሰል። እነ ዳዊት እኮ ጨርሳቸው ገንጥላቸው ምናምን እያለ እግዚአብሔር አይሰማቸውም እንጂ ዳዊት እንደ ጸለየው ጸሎት ቢሆን ምድር ላይ ሰው አይኖርም ነበር፣ አይኖርም። ሊይዙት እኮ ሲመጡ ሰይፍ አወጣና ጴጥሮስ no፣ ብፈልግ እኔ አስመጣለሁ አለ። Don't worry አለ። ብፈልግ እኔ ጭፍራ አስመጣለሁ፣ ስለማልፈልግ ነው። ኢየሱስ ከተናገረ ላይሰማ አይችልም። ስለዚህ በጣም ነው የምወደው፣ ስሙት አለ። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ይኸው ሁለተኛ ቆሮንቶስ ምዕራፍ 5 ላይ እግዚአብሔር ይላል በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ኢየሱስ ማለት የእግዚአብሔር ልጅ ነው። ትክክለኛ አስታራቂ ነው። ሌላ ሰው እኮ ስሜታዊ ሆኖ ብዙ ነገር ያደርጋል። ሙሴ በዛ ክብር እየተመላለሰ ውሃ ጠማን አለ። ከዛ አለቱን አንድ ጊዜ ምታው አለው። ተበሳጨና ሁለት ጊዜ መታው። ብስጭት ምን ያልኩን ስላላደረግክ አለው ከመልካሚቱ ምድር እድልን አጎለዋለሁ አለው። ሙሴ እኮ ከነዓን ያልገባው እኮ አጥፍቶ ነው። ኢየሱስ አይበሳጭም። እኔ አንተ እግዚአብሔር ስሙ ይባረክ። እንዴ ሙሴ የሆነ ቀን እኮ አመጹበት አመጹበት። ሲያምጹበት በጣም ተናደደና እኔ የእግዚአብሔር ሰው ከሆንኩኝ ምድር ተከፍታ ትዋጣችኋል። አንተ ኢየሱስን እኮ በጥፊ ሲለው ለምን መታኸኝ ነው ያለው። ይገባል እምልህ ማለት መጣና ተረከው አለ። መጣና ምን አለው? ተረከው። ሲመታው ዞር አለና ለምን ትመታኛለህ? ያጠፋሁት ነገር ካለ በዚህ ሁሉ ሰዎች ፊት ያደረግኩትን ተናገር። ምንም ካላደረግኩ ግን ለምን መታኸኝ አለው። እኔ ራሱን ያጠፋ ይመስለኛል ያ የሊቀ ካህናቱ ዘበኛ። ምን ከዛ በኋላ ጸጸቱን ራሱ ይሸከመዋል። ወደ ክርስቶስ ካልመጣ በስተቀር አይድንም። እያስተማራቸው የሆነ ሰዓት ላይ አብርሃም ቀኔን ሊያይ ወደደ አለ። እኔ እኮ ኢየሱስ አብርሃም ቀኔን ሊያይ ወደደ፣ አየም ሐሴትም አደረገ ያሉት ድንጋይ ነው ያነሱት። ድንጋይ አንስተው አንተ እድሜ ገና 40 ዓመት ያልሞላ አብርሃምን አይተዋል አሉት። ድንጋይ አንስተው የሆነ ሰዓት ላይ ጠየቃቸው፣ ስለምንድን ነው በድንጋይ የምትመቱኝ አላቸው። በሽተኞችን ፈወስኩኝ፣ መልካም አደረግኩኝ፣ ስለ የትኛው ስራዬ በድንጋይ ትወግሩኛላችሁ ብሎ ጠየቃቸው። ሲጠይቃቸው ስለ መልካም ስራ አይደለም፣ ግን ራስህን ትክክል አደረግክ ከእግዚአብሔር ጋር፣ አምላክ ነኝ አልክ አሉት። መጽሐፍ ይሻር ዘንድ አይቻልም። እነዛ የእግዚአብሔር ቃል ይመጣላቸውን አማልክት ካላቸው እኔ የእግዚአብሔር ልጅ ነኝ ስላልኩኝ ስለምን ትቃወሙ? ድንጋይ አንስቶ ሊፈነክት ያልኩ ልታድነው የመጣው ሰውዬ ሊፈነክት፣ እስቲ መንገድ ላይ አንዱን ዳቦ ልታበለው ዳቦ ይዘህ ሂድ። ከዛ አቡሽዬ ዳቦ ትበላለህ ሲልህ ቢሰድብህ እና ሊመታ ድንጋይ ቢያነሳ፣ አረ እኔ ዳቦ ልሰጥህ ነው ይቅርታ ትለዋለህ። ምን ሆነ ነው? እኔ እኮ ላበላ ነበር የመጣሁት። ካልፈለክ እሺ ብለህ ትሄዳለህ። አንተ ምናምን አትልም። እኔ ላበላ ነበር ግን አንተ ራስህ ዳቦ ነህ ብለው አትሄድም አትሄድም። መልካም ልታደርግለት እንደ ክፉ የሚቆጥርህን ሰው መልካም ማድረግን ትቀጥልለታለህ። እየገደሉህ ትማልድላቸዋለህ። እኔ እኮ ያሁን ጴንጤ ክርስትና ከየት እንደተማረ አላቅም እኮ እንዴ። እውነት እኔ አላቅም። የሆነ ቀን እኮ የሰደበውን ሰውዬ እግዚአብሔር ወይ ፍርድን አሳየኝ ብሎ የሚጸልይ ጴንጤ ነው ያለው እኮ። ሰድቦት እኮ ነው። እና ስለሰደበ እግዚአብሔር የምን ፍርድ ነው የሚያሳይ? ንብረትን ስለወሰደብህ እግዚአብሔር ተበቀለው ትላለህ እንዴ? እንዴት ነው የሚበቀለው ያንተን ንብረት ስለወሰደ? የክርስትና ምን እንደሆነ ሊገባችሁ ይገባል። ኢየሱስ ያስተማረን ነው መማር ያለብህ። ምንድን ነው የነገረ? እንደሱ ሁን እንጂ በጣም ቀላል እኮ ነው። የሆነ ሰዓት ላይ እኮ ፋሲካ ሊያከብሩ ሲሉ በጣም የሚገርመኝ ነገር ማለት ፋሲካ ሊያከብሩ ሲሉ አንድ ሰውዬ ሄደው ጠየቁ። ሲጠየቁ ሰውየው ተበሳጨባቸው፣ በንቀት አናገራቸው። የምን ጌታችሁን አላቅም ምናምን ብሎ እነ ጴጥሮስን ሰደዳቸው። ሲሰዳቸው ጴጥሮስ ተበሳጨ። መጣና ኢየሱስ አለው፣ አቤት፣ እንደ ኤልያስ እሳት እናውርድበት አለ። ዞር አለና ገሰጻቸዋል። የተቀበላችሁትን መንፈስ ወቁ። አንተ እንደ ክርስቲያን የሚገፋን የምትገፋ አይደለም እኮ። ለዚህ እኮ ነው ስለሚያሳድዷችሁ ጸልዩ አሉ። ለምን? ለሰማይ አባታችሁ ልጆች ትሆኑ ዘንድ። እያሳደዱት ይጸልይላቸዋል። That is ክርስትና። ስለ እናንተ የምናገረው ብዙ ነገር አለ። በእናንተ ብፈርድ ፍርዴ ትክክል ነው አለ። ግን እኔ በአንድ ሰው ላይ እንኳን አልፈርድም አለ።
ለምን ኢየሱስ የማይፈርደው እኮ ፍርዱ ትክክል ስላልሆነ አይደለም። ጸጋንና እውነትን ተሞልቶ በመካከላችን ስላደረ ነው። ምክንያቱም ኢየሱስ በምድር ላይ ያለው የእግዚአብሔርን ፍቅር ሊያሳይ ነው። እግዚአብሔር እኮ ክርስቶስን ከራሱ ጋር ማስታረቂያ ነው ያደረገው። ማስታረቂያ፣ ክርስቶስ እኮ መታረቂያክ ነው። አየህ፣ ይሄ ካልገባ ሕግና ነቢያትን ትመለከታለህ፣ ወደ ተስፋ ትሄዳለህ። እግዚአብሔር አንድ ቀን ትላለህ። እግዚአብሔር የሆነ ቀን፣ እግዚአብሔር የሆነ የለም፣ የሆነ ቀን የሚባል የለም። እሱ የነቢያት ዘመን ነው፣ አልፏል። Already ተስፋው ተፈጽሟል፣ ተፈጽሟል። Brother፣ ክርስቶስ ከሞተ በኋላ ተስፋ እኮ የለም። በቃ አሁን እኮ የቀረው ተስፋ የኢየሱስ መምጣት ነው። ስለ ሰው ልጆች የተገባውን ምንም ነገር ክርስቶስ ጨርሶ ነው የሄደው። በመስቀል ላይ ተፈጸመ አለ። ምን አለ? ተፈጸመ። የምን ተስፋ ነው የምትጠብቀው? እግዚአብሔር ቀን አልቀጠረልም። I tell you፣ ቀን አልቀጠረላችሁ። አንድ ቀን እግዚአብሔር ምን የለም። ከነቢያት ዘመን ውጣ። ህይወቴን ሳስተካክል፣ አካሄዴን ሳስተካክል እግዚአብሔር ከህግ ውጣ። ክርስቶስን ስማው። መጣና የምወደው ልጅ አለ፣ በእርሱ ደስ የሚለኝ ይሄ ነው። ሃሌሉያ! የምወደው ልጄ በእርሱ ደስ የሚል ይሄ ነው፣ እርሱን ስሙት። እርሱን ምን በሉት? አሳያቸው። ሲያዩ እውነትም ሙሴና ኤልያስ ካለ ሰው የእግዚአብሔርን ድምፅ ሰምቶ በሰላም መቆም አይችልም። በግንባራቸው ተደፉ። ከዛ በኋላ ይሄ ጌታ መጣና ዳሰሳቸዋል። ሃሌሉያ ሃሌሉያ! ዳሰሳቸው። ከዛ አትፍሩ ሲላቸው ቀና ማለት ቻሉ። ቀና ማለት ቻሉ። ቀና ሲሉ ግን አንድ ነገር ተመለከቱ። ኢየሱስ ብቻውን ነው። አየህ፣ ኢየሱስ ብቻውን ካልሆነ ቀና ማለት አትችልም። ሙሴንና ኤልያስን ይዘ፣ ሕግና ነቢያትን ይዘ፣ የማይፈጸም ተስፋና የሥራ አካሄድን ይዘ ቀና ማለት አትችልም። አንገትህን ደፍተህ ነው የምትኖር። ኢየሱስ ብቻውን ሲሆን ግን ሃሌሉያ ምን አለ? አትፍራ። እንዴ ጴጥሮስ ለምን አትፍራ? ኢየሱስ ለምን አትፍራ አለ። አያስፈራም? ያስፈራል። ግን ኢየሱስ ብቻውን ነው። ክብር ለጌታ ይሁን። ሙሴና ኤልያስ በነበሩበት ሰዓት ላይ ኢየሱስ አላወራም፣ እግዚአብሔር ነው ያወራው። ልክ ሙሴና ኤልያስ ሲሄዱ ኢየሱስ አወራ። አትፍራ አለው። ኢየሱስ ያድናል። ምን ነው? ብቻዬን ነኝ፣ ብቻዬን ነኝ። ኢየሱስ ብቻውን ነው። ኢየሱስ ብቻውን ነው። ኢየሱስ ብቻውን ነው። ይሄ ነው እንዳትፈራ የሚያደርግ። ይገባል መለ ምክንያቱም መጣና ራሱ በገናና ክብሩ እግዚአብሔር መጣና ስሙት ብሎ ሄደ። በቃ ያለው ኢየሱስ ብቻ ነው። ያለው ኢየሱስ ብቻ ነው። ሕግ የለ፣ ነቢያት የለ፣ ራሱ እግዚአብሔር የለም። ኢየሱስ ነው ያለው። ኢየሱስ ነው ያለው። እዚህ እኮ ነው መጨረሻ ላይ ሲጸልይ አንተ በኔ አለው። አንተ በኔ፣ እኔም ባንተ፣ እነሱም በኔ ሆነው። አሁን እግዚአብሔር ቀጥታ አይመጣልም። ኢየሱስ ብቻውን ነው። የት ነው የምታገኘው? ኢየሱስ ጋር ነው የምታገኘው። አማኑኤል ተባለ። እግዚአብሔር ከማን ጋር? የት ነበር እግዚአብሔር? ኢየሩሳሌም walk ያደርግ ነበር እግዚአብሔር። ኢየሩሳሌም በሽተኞችን ይፈውስ ነበር። የት ነበር እግዚአብሔር? እግዚአብሔር ሰማርያ ሄዶ ሰዎችን ያድን ነበር። የት ነበር እግዚአብሔር? እግዚአብሔርን እየደበደቡት ነበር። እግዚአብሔርን እየገፈተሩት ነበር። እግዚአብሔር የት ነበር? እግዚአብሔር በጎልጎታ ላይ ነበር። እግዚአብሔርን በመስቀል ላይ ሰቅለውት ነበር። የት ነው እግዚአብሔር? እግዚአብሔር ሞቶ ነበር። እግዚአብሔር ስለ እኔና ስለ እናንተ ሞቶ ነበር። ከዛ በኋላ ነው የሞትን ጣር አጥፍቶ እግዚአብሔር ከሙታን ይዞት ወጣ። የሞትን ጣር አጠፋና ከሙታን። አሁን እግዚአብሔር የት ነው ያለው? ተመልከት። አሁን እግዚአብሔር የት ነው ያለው? የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው። ማን ወደ ሰማይ ይወጣል እንዳትላል፣ ክርስቶስን አታውርደው። ጽድቅን ፈጽሞ በአብ ቀኝ ተቀምጧል። ማን ወደ ጥልቁ ይወርዳል እንዳትል፣ ክርስቶስን አታውጣው።
ክርስቶስ ለአንተ ሲል ሞቷል። ነገር ግን ምን ይላል አለ። ምን ይላል ማለት በመጽሐፍ ሙሴ ስለዚህ ነገር ምን ተናገረ? በሰማይ ሄዶ ማን ያመጣልናል እንዳትል በሰማይ አይደለችም አለ። ወይም ደግሞ ባህር ተሻግሮ ከባህር ማዶ ማን ይነግረናል እውነቱን እንዳትል ከባህር ማዶ አይደለችም። ነገር ግን ትጠብቀውና ታደርገው ዘንድ ሕጉ በአፍህና በልብ እጅግ ቅርብ ነው አለ ሙሴ። ነገር ግን ምን ይላል አለ? ቃሉ በልብህና በአፍህ እጅግ ቅርብ ነው። ዋካርታ አስኮፓላዲያ ምኑ አለ? ይሰማል ያልኩት ምኑ? ቃሉ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱ ቃሉ እግዚአብሔር ነበረ። እግዚአብሔር በልብህና በአፍህ እጅግ ቅርብ ነው። ይገብ አንቱና አካታላ ባያ እግዚአብሔር በልብህና በአፍህ እጅግ ቅርብ ነው። This is ቃሉ አለ። ጴጥሮስ ሲናገር ስለዚህ ቃል ጳውሎስ ሲናገር የማስታረቅ ቃል አለው። የምን ቃል? የማስታረቅ ክርስቶስ ኢየሱስ ክርስቶስ። Look፣ ቃሉ በልብህና በአፍህ እጅግ ቅርብ ነው። ስለዚህ ምን አለ? ይሄኛው ቃል አለ የምንሰብከው የእምነት ቃል፣ የምንሰብከው የእምነት do you see? ቃሉ እግዚአብሔር ነው። የሚሰበከው የእምነት ቃል ራሱ እግዚአብሔር ነው። አያሁን ሰው ከዚህኛው እግዚአብሔር ጋር መገናኘት ያቃተው ለምንድን ነው? ሕግና ነቢያትን ይዞ ነው። Brother፣ ኢየሱስ ብቻውን ነው። የትም ሳልሄድ ምንም ሳላደርግ እግዚአብሔር ወዶኛል። የትም ሳልሄድ ምንም ሳላረግ እግዚአብሔር ተገልጦልኛል። የትም ሳልሄድ ምንም ሳላደርግ እግዚአብሔር በእኔ ሊኖር ፈቅዷል። መጣ። የት መጣ? አፍህ ላይ መጣ። እግዚአብሔር መጣ። ልብህ ላይ መጣ። My goodness! የት መጣ? ልብህ ላይ መጣ። ምን በለው? ተቀበለው አለ። እንዴት አድርገህ? It's very simple አለ። በጣም ቀላል። ኢየሱስ እንደሞተልህ እመን አለ። እንዴት ነው ኢየሱስ እንደሞተልኝ የማምነው? ኢየሱስ ሞቶልሃል ተብለሃል። አለቀ። ይገባል እምልህ ኢየሱስ ሞቶልሃል። ሮሜ 10 ነው ይሄን የምነግርህ። አሁን የማነበው ቃል እያነበብኩልህ ነው። ኢየሱስ እንደሞተልህ እመን አለ። Do you see? ብቻውን ነው። አንተ ኢየሱስ ሞቶልሃል ማለት my God ምንና ኢየሱስ ሞቶልሃል ማለት እኮ በቃ ምንድን ነው የሚያስፈልግህ? ምንድን እንደው በጌታ በመድኃኒዓለም ሞቶልሃል። Brother፣ ብቻውን ነው። ጌታ እግዚአብሔር ምስክሬ ነው የምልህ ኢየሱስ ብቻውን ነው የሞተው። አንተ ማንም የለም አጠገቡ። ኢሳይያስ 63 ላይ እኮ አንድ ከኤዶሚያስ ሲመጣ ቀይ ሰው አየሁት አለ። ከዛ ቀረበም፣ አጠገቡ ቆሜ ያናገርኩት። ልብስ ምን ሆኖ ነው ቀይ ሆኖ? በወይን መጥመቂያው ወይኑን ብቻዬን የጠመቅኩታል። ማንም አላገዘም። ማንም brother፣ የሚያስፈልግ ኢየሱስ ሞቶልሃል። በቃ እኮ ማለት ራሱ ኢየሱስን ተስፋ ብታደርገው ከሞተልህ በኋላ ምን ይሁንልህ? ተነሳልህ እኮ፣ በአብ ቀኝ ተቀምጦልሃል። ለምንድን ነው ቀላል ህይወት መኖር ያቃተ? ለምን ታካብደዋል? እግዚአብሔር እኮ ቅርብህ ነው። በልብህና በአፍህ ቅርብ ነው። Just ሞቶልኛል፣ ከሙታን ተነስቶልኛል ብለህ በልብህ ካመንክ አለ ትጸድቃለህ። እን ይገባል እምልህ ትጸድቃለህ ማለት በእግዚአብሔር ፊት ሙሉ መብት ታገኛለህ። ኢየሱስ ያድናል። ያለ እኔ አለ እኮ፣ ያለ እኔ ምንም ነገር ልታደርጉ አትችሉ። በአንተስ ምን እናደርጋለን? በእኔማ በእኔ በቀር ወደ አብ የሚሄድ ስለሌለ እኔ መንገዳችሁ ነኝ አለ። ኢየሱስ ያድናል። ይኸው ስማ፣ ሞቶልኛል፣ ተነስቶልኛል ካልክ ትጸድቃለህ አለ። አንተ እኮ ጸድቀሃል። ችግሩ ምን እንደሆነ ታውቃለህ? መጋረጃው አለ። መጋረጃው ደግሞ ፊት ላይ ያመጣው ሙሴ ነው። በኢየሱስ ስም ተወገደ።
አሜን።
እስከ ዛሬ ድረስ ብሉይ ኪዳን ሲነበብ ያ መጋረጃ በፊታቸው አለ። ለምን አንተ brother፣ የኩነኔ አገልግሎት ተሽሯል።
አሜን።
የኩነኔ አገልግሎት ተሽሯል። እግዚአብሔር ወደ ጽድቅ አገልግሎት አስገብቶናል። ታውቃላችሁ፣ የመጨረሻው እኮ ይሄ ከእግዚአብሔር ጋር ባለ ህይወት በምትፈልገው ነገር የመጨረሻው የመንፈስ ቅዱስ በአንተ ውስጥ ማደር ነው። ኢየሱስ አገልግሎቱን የጀመረው ጨርሶ እኮ ነው። መጥቶ ከኖረበት በኋላ ጾመና ጸለየ ይላል። እንዲኖርበት አይደለም። ምንም ነገር ለማግኘት ምንም ነገር እንዳታረግ፣ already እግዚአብሔር በልብህና በአፍህ ቅርብ ነው። ከዛ ምን በል ነው ያለ? በአፍህ ኢየሱስ ጌታ ነው በል አለ። አያ አያ፣ ኢየሱስ ማን ነው? ጌታ ነው። በቃ በዚህ ትድናለህ አለ። በኢየሱስ ክርስቶስ ምን ትላለህ? ትድናለህ። መዳን ካለብህ ከየትኛውም ጉድጓድም ይሁን ኢየሱስ ጌታ ነው ብለህ ሳትንቀሳቀስ፣ የትም ሳትሄድ፣ ምንም ሳታረግ አምነህ ብለህ ትጨርሳለህ። ኢየሱስ ጌታ ነው። ለዛ ነው አትፍሩ አላቸው። ዝም ብሎ እኮ አይደለም ደግሞ ዳሰሳቸው ይላል። ምን አይነት ዳሰሳቸውና አለ፣ ዳሰሳቸውና አትፍሩ አለ። ይህንን እኮ ነው ስሙት ያለው። አትፍሩ የሚለውን ስሙት ካለ በኋላ ምን አለ ኢየሱስ? አትፍሩ፣
አሜን።
አትፍሩ፣ Just አትፍሩ።
አሜን። አሜን።
እያንዳንዱ የማያቸው ነገሮች ይገርመኛል። በቃ እግዚአብሔር just እንካ ብሎ ሰጠኝ። ዝም ብሎ አይደለም ጠይቄው። አንዳንድ ሰዎች ለእኔ እግዚአብሔር በጣም ቅርብ ነው ይላሉ። Of course፣ ግን ቅርበቱን በምንድን ነው የኖርከው? ቅርብ ነው እያልክ ብቻ ከሆነ እየኖርክ ያለው፣ ህይወት ላይ ምንም አይነት communication ከሌለ ቅርብ አይደለም፣ ሩቅ ነው። Brother፣ አቅርበው፣ አናግረው። መች ዝም ብሎ ያውቃል? የሚያስፈልግ ነገር ካለ ጠይቀህ መቀበል ካቃተ ችግሩ እኮ አንተ ጋር ነው። አባትነቱን አልተቀበልክም። ሕግና ነቢያትን ይዘሃል። በክርስቶስ ብቻ እንደሚሰጥ ካወቅክ እኮ ተቀብለሃል። ኢየሱስ ያድናል። ተቀበል እና ሙሉ ህይወቴን ስመለከተው it's a life of miracle። በጣም ብዙ ነገር አይቻለሁ። በህይወቴ እኔ ምንም ነገር አካብጄ አላውቅም። እና አሁን አሁን ስመለከተው ሰዎች የሚታየው ነገር ላይ ነው ትኩረታቸው፣ የሚታየው ነገር ላይ ነው። በህይወቴ ብዙ ተአምራት፣ ብዙ ፈውሶችን ተመልክቻለሁ። ለእኔ ግን ፈውስና ተአምራቱ ክብር አይደለም። ሙታን ተነስቷል፣ እኔ ጸልዬ የሞተ ሰው ተነስቷል፣ ለእኔ ክብር አይደለም። ብዙ ሰዎች አሉ፣ መጥተው የመሰከሩ ብዙ ሰዎች አሉ። ቦታ አልሰጠውም። ሳወራም አታገኘኝም፣ አላወራውም። ምክንያት እሱ አይደለም ክብር። ክብር ለእኔ ከእግዚአብሔር ጋር ማውራት ነው። ክብር እሱ ነው። በቃ ክብር ማለት እሱ ነው። ሙሴ እኮ ያንን ሁሉ ተአምራት አደረገና ክብርን አሳየኝ አለ። ይሄ ሲገባኝ ጌታ ሆይ በእውነት እኔ ተአምራትን ክብር ብዬ አልጠራም አልኩ። በቃ ተአምራት ተአምራት፣ ክብር የእግዚአብሔር ፊት ነው። ክብርህን አሳየኝ። እስካሁን ያየው ክብር አይደለም። ለእኔ ክብር እግዚአብሔርን ማውራት ነው። ሰው አቅልሎታል። በህይወቴ እግዚአብሔር ክብር ተገልጦ ብለው የሚጮሁ ሰዎች ምን እንደሚጠብቁ ታውቃላችሁ? ጸልየው ሲፈወሱ፣ አጋንንት ሲወጡ ምናምን፣ እሱ ክብር አይደለም። እሱ ክብር እኮ አይደለም። ክብር እግዚአብሔርን ማውራት ስትችል ነው። ክብር እግዚአብሔርን ማናገር ስትችል ነው። ክብር ከእግዚአብሔር ጋር መነጋገር ስትችል ነው። ክብር አውርተው መስማት ስትችል ነው። ክብር በህይወት ውስጥ ጣልቃ ሲገባ ነው እግዚአብሔር። ክብር በድንቅና በታምራት አፍህን ሲያዘጋ ነው። ጥያቄ ሲያሳጣህ እሱ ክብር ነው። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ አላለ?
ለምን አለ? አባት ስለሆነ አይደለ? ታዲያ እግዚአብሔርን በምን ታመዋለህ? ያደረገልህ እኮ ብዙ ነው። ያቃተህ እኮ ሕግና ነቢያትን መጣል ነው። በራሴ ሰርቼ በራሴ አድርጌ እግዚአብሔር አንድ ቀን የምትለው ነገር ካልተውክ ክርስቶስን ብቻውን ኢየሱስ ያድናል። ብቻውን መከተል ካልቻል it's impossible። ስለዚህ ዛሬ አንድ ነገር ወስኑ። ብቻውን ይበቃችኋል። ጌታ ምስክሬ፣ የትም ሳትሄድ ምንም ሳታደርግ አሁን እዚህ ነው የምልህ፣ የእግዚአብሔርን ክብር ማየት ትችላለህ። ዛሬ እጸልይላችኋለሁ like never before። የምጸልይላችሁ ግን ኢየሱስን ብቻውን እንድታዩት፣ ልክ ብቻውን ስታየው የዛን ጊዜ የእግዚአብሔርን ፊት ታያለህ። የዛን ጊዜ የእግዚአብሔርን ክብር ታያለህ። ኢየሱስ ያድናል። Are you ready? ይህን በእውነት እኔ እያወሯችሁ ራሱ ናፈቀኝ። ኢየሱስን ብቻውን ማየት፣ ብቻውን just ማንም ሳይኖር፣ ስራ ሳይኖርበት፣ ተስፋ ሳይኖርበት፣ በቃ ኢየሱስን ብቻው በተስፋ አልጠብቅም። እግዚአብሔር እንደዚህ ያደርግልኛል ብዬ በተስፋ የማልጠብቅበት ህይወት፣ ዛሬ አድርጎልኝ የማይበት ህይወት፣ አሁን ተደርጎልኝ የማይበት ህይወት። ኦላ አስኮ።